ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
ومثل الذين ينفقون أموالهم ابتغاء مرضات الله وتثبيتا من أنفسهم كمثل جنة بربوة أصابها وابل فآتت أكلها ضعفين فإن لم يصبها وابل فطل والله بما تعملون بصير.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ومثل الذين ينفقون أموالهم የእነዚያ ገንዘቦቻቸውን የሚለግሱ ምእምናን ምሳሌ ابتغاء مرضات الله የአላህን ውዴታ በመሻትና ወተስቢተን ሚን አንፉሲሂም ከነፍሶቻቸው በመነጨ አማኒነት የሚለግሱ ከመሰል ጀነትን ቢረብዋ አምባ ምድር ላይ እንዳለች አትክልት ነው። አሳበሃ ዋብል ብርቱ ዝናብ የገጠማትና ፈአተት ኡኩላሃ ضዕፈይን ፍሬዋን ሌላ ቦታ ከሚዘራው አዝመራ ይበልጥ ሁለት እጥፍ አድርጋ የሰጠች። ፈኢን ለም ዩሲብሃ ዋብል ብርቱ ዝናብ ባይገጥማትም እንኳ ደግሞ ፈጠሉን ካፊያ ታገኛለች፣ አሁንም ታፈራለች። ይሄ ነው የነሱ ስራ ምሳሌ። ወላሁ ቢማ ተዕመሉነ በሲር፣ አላህ የምትሰሩትን ነገር ተመልካች የሆነ ጌታ ነው ይላል። ባለፈው አንቀጽ ለጉራ ለሰው ለመታየት ብለው የሚለግሱ ሰዎችን ምሳሌ ሰጥቶን ነበር። ላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ፣ ምጽዋቶቻችሁን በመመጻደቅና ችግረኛን በማሰቃየት አታበላሹ። ከለዚ ዩንፊቁ ማለሁ ሪአአ ናስ፣ ولا يؤمن بالله واليوم الآخر فمثله كمثل صفوان عليه تراب። እንደዚያ ለሰው ለመታየት እንደሚለግሰው በመጨረሻው ቀንና በአላህ እንደማያምነው ሆናችሁ። የዚህ ሰው ምሳሌ እንደ ጥቁር ድንጋይ ላዩ ላይ አፈር ነበረ። ዝናብ ሲመጣ አፈሩን ጠርጎት ሄደ፣ ምንም ሳይጠቀም ቀረ ብሎ ለጉራና ለአድናቆት ለዝና ብለው ገንዘባቸውን የሚለግሱ እንደ ድሮ የጃሂልያ ሰዎች። የጃሂልያው ማህበረሰብ ውስጥ በጣም ሰኻ ነበር፣ ቸርነት። የመፎካከሪያቸው አንዱ ነጥብም ቸርነት ነበር። ነገር ግን ያ ቸርነት ለምን ነበር ሲባል መለገሱ ብቻ ሳይሆን ዓላማውም ስለሚታይ በሸሪዓችን የእነሱ ቸርነት ለዝና ነበር። ከሪም ለመባል፣ ጀዋድ ለመባል፣ ቸሩ ለጋሱ ለመባል ብለው ነበር የሚለግሱት። ዛሬም በእስልምና የእነኚህን ሰዎች ባህሪ ተከትላችሁ አትሂዱ። ይሄ ማለት ገንዘቡ ይጠፋል፣ ወሮታው አይከፈልም፣ አጅር አይገኝበትም ማለት ነው። ላ የቅዲሩነ ዐላ ሸይእን ሚማ ከሰቡ ወላሁ ላ የህዲ ልቀውመ አልካፊሪን። አሁን ደግሞ በተቃራኒው ከልባቸው የአላህን ውዴታ በመሻትና በመለገሳቸው የሚያገኙትን አጅር በማመን የሚለግሱ ሰዎች ምሳሌያቸው ምን እንደሆነ እየነገረን ነው። ወመሰሉ الذين ينفقون أموالهم ابتغاء مرضات الله عنهم في ذلك፣ በዚህ በሚሰሩት ነገር አላህ እንዲወዳቸው ሰው አደነቀም ተቸም አወደሰም አኮሰሰም የሚጨምረው የሚቀንሰው ምንም የለ። ይልቁንስ ይችን አላህ የሰጠን ነገር ነገ አላህ ፊት እንድንሸለምባት እንሰድቅ በሚል ተነሳሽነት የሚለግሱ ማለት ነው። ወተስቢተን ምን አንፉሲሂም ማለት አይ ሁም ሙተሐቂቁነ ሙሰበቱነ አነ አላህ ሰየጅዚህም፣ አላህ ላቅ ያለ ምንዳ እንደሚከፍላቸው እርግጠኞች ሆነው ይህች ልገሳቸው ትንሽ እንደሆነችና ከአላህ የሚያገኙት ዋጋ ግን የላቀ እንደሆነ በማመን የሚለግሱ ማለት ነው። ይሄ ማንኛውም ስራ ላይ ያስፈልጋል። ለምሳሌ ጾም ላይ ነብዩ ሰለላሁ ዐለይሂ ወሰለም በቡኻሪና በሙስሊም እንደመጣው መን ሳመ ረመዳን አሉና ኢማናን ወእህቲሳበን አሉ። መጾሙ ብቻውን አይደለም፣ በማመንና ከአላህ በኩል አገኝበታለሁ ብሎ በማሰብ የጾመ ይላል። አለዛ ዝም ብሎ በመራቡ ዋጋ ይከፈለው ማለት ነው። መን ቃመ ለይለተል ቀድር ኢማናን ወእህቲሳበን ይላል። ወኢነከ ለን ቱንፊቀ ነፈቀተን ተብተጊ ቢሃ ወጅሀ አላህ ኢላ ازددت بها درجة ورفعة። የሰዕድ ብኑ አቢ ወቃስ ሐዲስ ላይ የአላህን አጅር ለማግኘት አስበህ አትለግስም ደረጃና ማዕረግህ ከፍ የሚልልህ የሚጨምር ብትሆን እንጂ ሐታ ማ ተضعሁ ፊ ፊ امرأتك አለ። በባለቤትህ አፍ ውስጥ የምታስቀምጣት ጉርሻ እንኳ ሳትቀር ከስበ ቤተሰብህም ማብላት ሳይቀር ማለት ነው። ሊላሂ ተዓላ የሚል ውስጡ ካለ አጅር ታገኝበታለህ። ኡድሕያ ላይ ምንድነው የሚለው? ለን የናለ አላህ ሉሑሙሃ ወላ ዲማኡሃ፣ ስጋውም ሆነ ደግሞ አላህ ዘንድ አይደርስም። የኡድሕያ ስጋ አላህ አይፈልገውም ለራሱ፣ እኛ እንድንጠቃቀም ነው እንጂ። ግን አላህ የሚፈልገው ምንድነው? የእኛን ቅንነት። ወላኪን የናሉሁ ተቅዋ ሚንኩም ይላል። ከእናንተ ልቦና የመነጨው ተቅዋ ነው አላህ ዘንድ የሚደርሰው አለ። ስለዚህ ወተስቢተን ማለት ይሄ ነው። ተስዲቀን ወየቂነን፣ በማመንና እርግጠኛ በመሆን ማለት ነው። ይሄ ፊ ቀውሊ ካፈት ሰለፍ፣ አብዛኛዎቹ የሰለፍ ሊቃውንቶች በዚህ ነው የፈሰሩት። ከፊሎቹ ደግሞ ከዚህ ባይርቅም ሌላ ማዕና ሰጥተውታል። ተስቢተን ማለት የሚያስቀምጡባትን ቦታ በጥንቃቄ የሚመርጡ ማለት ነው።
ዝም ብሎ መወርወር ሳይሆን የሚገባው ሙሕታጅ የሆነ የተቸገረ የሆነን ሰው ፈልገው የሚሰጡ። ወላ ያእኩል ጠዓመከ ኢላ ተቂዩን ተብሏል። ደግሞ ምግብህን አላህን ፈሪ እንጂ አይብላው። ከመሰል ጀነትን ቢረብዋ፣ ከፍታ ቦታ ላይ እንደ በቀለች አትክልት ነው አለ። ኮረብታ ሆኖ ላዩ ላይ ሜዳማ ቦታ ያለበት፣ በአማርኛ አምባ ምድር መሰለኝ የሚባለው፣ እንዲህ አይነት ቦታ ላይ የምትበቅል አትክልት ጥሩ ዝናብ ካገኘች ጥሩ ምርት ታመጣለች። ዝናቡ እንኳን ቢሳሳና ካፊያ ቢሆን ከምርት አታገልም፣ መጠኑ ይቀንሳል እንጂ። ይሄም እንግዲህ ሙእሚን ለአላህ ብሎ ሰደቃ ካደረገ ምሳሌው ይሄ ነው ይላል። አሳበሃ ዋቢሉን፣ ዋቢል ማለት ዶፍ ዝናብ፣ ኃይለኛ ዝናብ በደንብ የሚያጠግብ መሬቱን የሚያረሰርስ ማለት ነው። ፈአተት ኡኩለሃ ضዕፈይን፣ ምርቷን ሁለት እጥፍ፣ ሌላ ቦታ ላይ ብታርስ ከምታገኘው ሁለት እጥፍ የምታስረክብ አዝመራ። ፈኢን ለም ዩሲብሃ ዋቢሉን ፈጠሉን መጠሩን ኸፊፍ። እንዲህ ነው እንግዲህ በርከት ያለ ነገርም ከሰጠ አማኝ አላህ ስብሓነሁ ወተዓላ ዘንድ የሚያገኘው የዚያኑ ያህል ይበረክትለታል። እንደ አቅሙም ከወረወረ ከአላህ አጅር ማግኘቱ አይቀሬ ጉዳይ ነው። ያው ሰራተኞች እንደ ስራቸው ጥራትና ብዛት ዋጋቸው የሚለያይ ቢሆንም የማይከፈለው ግን አይሆንም ማለት ነው። ወላሁ ቢማ ተዕመሉነ በሲር፣ አላህ የምትሰሩትን ተመልካች ነው። ይሄ ምንድን ነው? ለአላህ ብለህ ትሰራ ወይስ ለጉራ ነው የሰራኸው የሚለውን የሚታዘበውና የሚያበጥረው የሚለየው ይሄ ሙኽሊስ ነው ይሄ ሙኽሊስ አይደለም የሚለውን አላህ ብቻ። ፍጥረታት ክስተቱን ብቻ ነው የሚያዩት። ከክስተቱ ጀርባ ያለውን የልቦና ቅንነት ንያ የሚመለከተው የሚታዘበው የሰማይ ምድሩ ባለቤት አላህ ስብሓነሁ ወተዓላ ብቻ ነው። እሱ ይመለከታችኋል አለ። በሌላ በኩል ደግሞ ሌላ ሰው እንዲያየኝ ብለህ አትጨነቅ፣ አላህ አይቶሃል። ምን ያደርጉልሃል እነሱ አይተው አድንቀው ማለት ነው። ናም።
أيود أحدكم أن تكون له جنة من نخيل وأعناب تجري من تحتها الأنهار له فيها من كل الثمرات وأصابه الكبر وله ذرية ضعفاء فأصابها إعصار فيه نار فاحترقت. كذلك يبين الله لكم الآيات لعلكم تتفكرون.
أيود أحدكم አንዳችሁ ይወዳልን أن تكون له جنة من نخيل وأعناب ከወይንና ከተምር የሆኑ አትክልቶች የወይንና የተምር አትክልት እንዲኖረውና تجري من تحتها الأنهار በስሮቿ ደግሞ ጅረቶች የሚፈሱባት አትክልት له فيها من كل الثمرات ለእርሱ ደግሞ በዚያች አትክልት ቦታ ላይ ሁሉም አይነት ፍሬ አለ። ተምርና ወይን ብቻ ሳይሆን ሌሎችም አሉ ማለት ነው። እችን እንግዲህ ለመጦሪያዬ ብሎ እያሰበ ያለ ወአሳበሁ ልኪበር እርጅና ደረሰበት። ወለሁ ዙርየቱን ዱዓፋ አቅመ ደካማ የሆኑ ልጆች አሉት ደግሞ ህፃናት በስተርጅና ወልዶ እኔም እጦርባታለሁ ልጆችም ያድጉባታል ያላትን አዝመራውን ፈአሳበሃ ኢዕሳር ውርጭ ነካት። ፊህ ናር በውስጡ እሳት ያለበት ፈሕተረቀት ከዚያም ተቃጠለች። እንዲህ አይነት አዝመራ ባለቤት ብሆን ደስ ይላችኋል? ትወዳላችሁ? ከዛሊከ ዩበይኑ ላሁ ለኩም ልአያት፣ አላህ አንቀጾችን እንዲህ በዚህ መልኩ ያብራራላችኋል። ለዓለኩም ተተፈከሩን፣ ታስተነትኑ ዘንድ ይከጀላልና ይላል። እንግዲህ ይህን የዛሂር አትክልት ሲያመጣ አላህ ስብሓነሁ ወተዓላ አሁንም እንደ ምሳሌ ነው ያመጣው። አንድ ሰው ጥሩ ጥሩ ስራዎችን ሲሰራ ይቆይና እድሜ ልኩን መጨረሻ ላይ ሸይጣን ይማርከውና ያልሆነ አቅጣጫ ውስጥ ይገባል። መጨረሻው ከተበላሸ ደግሞ የእስከዛሬ ስራ ሁሉ አብሮ ብልሹ ነው የሚሆነው። ኢነማ ልአዕማሉ ቢኸዋቲሚሃ። እንደዚህ የሆነው ሰውዬ እድሜ ልኩን በዒባዳ መልፋቱ ዋጋ አልባ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ወኢነ ረጁለ ለያዕመሉ ቢዐመሊ አህል ልጀና ሐታ ማ የኩኑ በይነሃ ወበይነሁ ኢላ ዚራዕ። አንድ ሰው የጀነት ሰዎችን ስራ ይሰራል፣ በጀነትና በእርሱ መካከል አንድ ክንድ ብቻ እስከሚቀር ድረስ። ፈያዕመሉ ቢዐመሊ አህል ናር፣ የእሳት ሰዎችን ስራ ይሰራል፣ ፈየድኹሉሃ፣ ከዚያም እሳት ይገባል አሉ። ይሄ እንግዲህ አንድ ሰው በጎ ነገር ስለሰራ ብቻ ጽድቅ ተረጋግጦልኛል ብሎ መተማመን የለበትም። መጨረሻው ምን እንደሆነ ስለማያውቀው ማለት ነው። አዝመራዋን እንደ ምሳሌ ያመጣው ለዚህ ነው። መጨረሻ ላይ መበላሸቱ ልክ ውርጭ መጥቶት ፋይዳ አልባ እንደሚሆነው አትክልት ወይም አዝመራ ነው ማለት ነው። وقد روى الإمام البخاري في صحيحه عن عمر بن الخطاب رضي الله تعالى عنه أنه قال يوما لأصحاب النبي صلى الله عليه وسلم، ለነቢዩ ባልደረቦች ሰይድና ዑመር አንድ ቀን فيما ترون هذه الآية نزلت፣ ይህች አንቀጽ በምን እንደወረደ ታውቃላችሁ ሆይ? ምን ለመግለጽ እንደተፈለገ? أيود أحدكم أن تكون له جنة من نخيل وأعناب የምትለዋ አሉና ጠየቁ። قالوا الله أعلم፣ አላህ ያውቃል አሉ። فغضب عمر፣ ዑመር ተቆጡ። فقال قولوا نعلم أو لا نعلم፣ ወይም እናውቃለን በሉ ወይም አናውቅም። እንዲህ አይነት ቦታ ላይ الله أعلم አይባልም። የዒልም መስአላ ተጠይቀ የምታውቀው ከሆነ መናገር ነው። ከዚያ በኋላ እንኳን ድንገት ስህተት ከሆነ ይሄ ይመስለኛል፣ ካልሆነም አላሁ አዕለም የሚባለው ከተነገረ በኋላ ነው። ይሄ ግን አይሆንም አሉና ተቆጡ። አብዱላህ ብኑ ዓባስ እዚያ ቦታ ነበሩና في نفسي منها شيء يا أمير المؤمنين፣ በውስጤ የሆነ ነገር የሚሰማኝ አለ፣ ይሄ ሳይሆን አይቀርም ብዬ የማስበው አሉ። ልጅ ስለነበሩ ታላላቅ ሰዎች መካከል ላለመናገር ራሳቸውን አቅበው ቆይተው ማለት ነው። فقال عمر يا ابن أخي قل ولا تحقر نفسك፣ የወንድሜ ልጅ ሆይ ተናገር፣ ራስህን አትናቅ አሏቸው። እንግዲያውስ ضربت مثلا لعمل፣ ይሄ ለስራ የተሰጠ ምሳሌ ነው አሉ። ምን አይነት ስራ አሏቸው። አይ ለስራ ነው አሉና ዑመር ራሳቸው ማብራራት ጀመሩ። لرجل غني يعمل بطاعة الله፣ አንድ ሀብታም የሆነ ሰው አላህ በሰጠው ሀብት ኸይር ስራ ይሰራል። ثم بعث الله له الشيطان፣ ከዚያ በኋላ አላህ ሸይጣን ላከበት። ሀብት እየበዛ ሲመጣ ሰይጣን ሰዎችን ያጠምዳል። ፈተና ነው። ያን ጊዜ ሌሎች ባለ ሀብቶች የሚሄዱበት ቦታ አንተ ለምን አትሄድም ይለዋል። ወደ ኸምሩም፣ ወደ ዚናውም፣ ወደ ዘፈኑም፣ ወደ ብቻ የምታውቁት ነገር ማለት ነው። ምን ጎሎ ሆኖ አንተ በሀብት ዛሬ ካልተደሰትክ መቼ ነው የምትደሰተው? ያቲ ሸይጣን። ከዛ በኋላ ሸይጣን ተላከበት። ፈዓሚለ ቢልመዓሲ፣ ወንጀሎችን ሁላ ሰራና ሐታ አግረቀ አዕማለሁ፣ የሰራቸውን በጎ ስራዎች ሁሉ በዛው አስዋጠ። ይሄ ነው ምሳሌው አሉ። ፈአሳበሃ ኢዕሳሩን ፊህ ናሩን ፈሕተረቀት ማለት ይሄ ነው ብለው ዑመር ፈሰሩ ማለት ነው። ኢብኑ ከሲር ወፊ هذا الحديث كفاية في تفسير هذه الآية ይላሉ። ይህን አያ በመብራት በኩል ይሄ አንቀጽ በቂ ነው አሉ። ማለት ምንድነው? በጎ የሚሰራ ሰው በጎ ስራውን እስከ መቃብር ድረስ ነው መስራት ያለበት። የአንድ ሰሞን ምርቃና መሆን አይገባውም። ወዕመል ምንድነው? ወዕቡድ ረበከ ሐታ የእትየከ ልየቂን የተባለው ጌታህን የቂን እስከሚመጣ ድረስ፣ እርግጠኛው ቀጠሮ ማለትም ሞት እስከሚመጣ ድረስ ተገዛው ነው። ዘንድሮችን ሰርቻለሁ ደግሞ ለከርሞ እስከምንገናኝ ብለህ የምትሰናበተው ስራ አይደለም። ዒባዳ በየጊዜው አቅምህ የፈቀደውን መስራት ነው የሚጠበቅብህ ማለት ነው። ምክንያቱም እድሜው መቼ እንደሚጠናቀቅ አታውቀው። ዛሬ አንተ ነው፣ ከርሞ ግን የአላህ ነው፣ አታውቀውም፣ አልደረስክበትም። ዛሬ ተሰጥቶሃል፣ ዛሬ ስራበት ማለት ነው። ወለሁ ذرية ضعفاء فأصابها إعصار። إعصار ማለት هو الريح الشديد فاحترقت أي أحرق ثمارها كلها ፍሬውን ሁሉ እንግዲህ ንድድ አድርጎ እንዳስቀረውና እንደጨረሰው ይቆጠራል። كذلك يبين الله لكم الآيات እንዲህ በምሳሌዎች እያደረገ አያቶችን አላህ ያብራራላችኋል። ምሳሌዎች ነገሮችን ይገልጻሉ። وتلك الأمثال نضربها للناس وما يعقلها إلا العالمون እንዳለው እነዚህን ምሳሌዎች ለሰዎች እናደርጋቸዋለን፣ ግን አዋቂዎች እንጂ ማንም አይረዳቸውም አለ። لذلك بعض الصالحين የቁርአን ምሳሌ አልገባቸው ያለ ጊዜ በጣም ያለቅሱ ነበር። ለምን? እኔ ምን العالمين አይደለሁም ወማ ያዕቂሉሃ ኢላ الዓሊሙን ስላለ ብለው እና አላህ ይህም ምሳሌ ለዚህ ነው ያደረገው ማለት ነው። ናም።
يا أيها الذين آمنوا أنفقوا من طيبات ما كسبتم ومما أخرجنا لكم من الأرض ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه واعلموا أن الله غني حميد. الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا والله واسع عليم. يؤتي الحكمة من يشاء ومن يؤت الحكمة فقد أوتي خيرا كثيرا وما يذكر إلا أولو الألباب.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أنفقوا من طيبات ما كسبتم ሰርታችሁ ካገኛችኋቸው ጥሩ ጥሩ ነገሮች ላይ መጽውቱ ወይም ለግሱ። ወሚማ አኽረጅና ለኩም ምን አልአርድ ለእናንተ ካወጣነውም ከምድር ውስጥ ካወጣንላችሁም ለግሱ። ወላ ተየመሙ ልኸቢሰ ሚንሁ መጥፎውን ግን ከእርሱ ላይ አትሰቡት ለሰደቃ ትንፊቁነ ልትለግሱት። ወለስቱም ቢአኺዚህ ኢላ አን ቱግሚዱ ፊህ አይናችሁን ካልጨፈናችሁ በስተቀር እናንተ ቢሰጣችሁ የማትቀበሉትን ወይንም በንቀት ካልሆነ በስተቀር ማለት ነው። ወዕለሙ እወቁ አነላህ ገኒዩን ሐሚድ አላህ የተብቃቃና ምስጉን የሆነ ጌታ መሆኑን እወቁ። አሸይጣኑ የዒድኩም ልፈቅር ሸይጣን በድህነት ይዝትባችኋል፣ ያስፈራራችኋል፣ ይቀጥራችኋል። ወየእሙሩኩም ቢልፈሕሻ በጸያፍ ተግባርም ያዛችኋል።
ወላሁ የዒድኩም መግፊረተን ሚንሁ ወፈድላ፣ አላህ ከእርሱ በኩል የሆነን ምህረት ይለግሳችኋል፣ ችሮታንም ቃል ይገባላችኋል። የዒድኩም መግፊረተን ምህረትን ቃል ይገባላችኋል፣ ወፈድለን ችሮታንም። ወላሁ ዋሲዑን ዓሊም፣ አላህ ችሮታው ሰፊና አዋቂ የሆነ ጌታ ነው። እንኳን ዱንያን ቀርቶ ዩእቲ ልሕክመተ መን የሻ፣ ለፈለገው ሰው ጥበብንም ይለግሳል። ወመን ዩእተ ልሕክመተ ፈቀድ ኡትየ ኸይረን ከሲራ፣ ጥበብን የተለገሰ ሰው ደግሞ በእርግጥም ብዙ ኸይር ተሰጥቷል። ወማ የዘከሩ ኢላ ኡሉል አልባብ፣ የልቦናዎች ባለቤቶች ካልሆኑ በስተቀር አይገሰጹም ይላል። ለግሱ ብሎ በተደጋጋሚ ሲያዝ በሆነ ባልሆነ መንገድ እጃችሁ የገባን ሁሉ በስመ ሰደቃ ስጡ ማለት አይደለም። የሚለገሰው ጠይባት መሆን አለበት። ጥሩ ነገር። ጥሩ ነገር ማለት ደግሞ ጥረህ ግረህ በላብህ ደክመህ ያገኘኸው ማለት ነው። ሐላል ከስብህ ማለት ነው። ከዚያ ውጪ አታሎ አጭበርብሮ ዋሽቶ ጉቦ ተቀብሎ በተለያየ አቅጣጫ የሚያመጣውን የሐራም ገንዘብ እስቲ አላህ ቢምረኝ ብሎ ልገሳ ቢያደርግ ዳግም ተጨማሪ ጠብ እንጂ እርቅ አያስገኝለትም። ኢነላሃ ጠይቡን ላ የቅበሉ ኢላ ጠይባ፣ አላህ ጥሩ ነው ጥሩ ነገር እንጂ አይቀበልም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወኢነ አላህ አመረ አልሙእሚኒን ቢማ አመረ ቢሂ አልሙርሰሊን፣ ምእመናንን ያዘዘው መልእክተኞችን ባዘዘበት ነገር ነው። መልእክተኞች ምንድን ያለው? ያ አዩሃ ሩሱሉ ኩሉ ሚን አጠይባት ወዕመሉ ሳሊሐን አለ። እናንት መልእክተኞች ሆይ ከጥሩ ነገር ተመገቡ፣ ማለትም ከሐላል ነገር ደግ ነገርንም ስሩ ይላል። ሙእሚኖችን ደግሞ ያ አዩሃ አለዚነ አመኑ አንፊቁ ሚን ጠይባት ማ ረዘቅናኩም፣ ከለገስናችሁ ጥሩ ነገር ለግሱ መጽውቱ ይላል። የሚለገሰው ነገር ጠይብ ካልሆነ የፈለጉትን ገሽ ሲሰሩ ይኖሩና መቼም ሐጅና ዑምራ ከፋራ ነው ተብሏል፣ እስቲ ሐጅ እንሂድ ይላል። ሐጅና ዑምራ በጥቅሉ አይደለም ከፋራ ነው ያለው። አልሐጁ ልመብሩር ለይሰ ለሁ ጀዛኡን ኢላ አልጀና። መብሩር ማለት ኸይር አዘል የሆነ ሐጅ ማለት ነው። በሐላል ገንዘብ ላይ ብቻ የተመሰረተ የሆነ ነው ከጀነት በስተቀር ጀዛ የለውም የተባለው። ከዛ ውጭ ያለው መብሩር አይደለም። ስለዚህ ከፋራ አይሆንም። ጠይባት መሆኑን መጠንቀቅ ያስፈልጋል። ጠይባትን ለሁለት ነው የከፈለው። አንደኛው ከሰብቱም ይላል፣ ሰርታችሁ ያመጣችሁት ንግድ ማለት ነው ብለዋል የተፍሲር ሰዎች። ወሚማ አኽረጅና ለኩም ምን አልአርድ፣ ከምድር ያወጣንላችሁ የሚለው እርሻንና ማዕድናትን ያካትታል። የተለያዩ አዝመራዎችን፣ አትክልቶችን፣ ፍራፍሬዎችን የሚያመርት የሆነ ወይንም ደግሞ የተለያዩ ማዕድኖችን ወርቅን፣ ብርን፣ ነሐስን፣ ሌላም እንግዲህ ፔትሮል፣ የትኛውም ይሁን ከከርሰ ምድር የሚገኝ ማንኛውም ሀብት ወሚማ አኽረጅና ለኩም ምን አልአርድ የሚለው ውስጥ ይካተታል። የአላህ ስጦታ ነው። ምድር ውስጥ ሪዝቅ እንዲኖር አድርጎ ማለት ይህንን ብቻ ነው መለገስ ያለባችሁ እንጂ ከዚህ ውጭ ያለ ከሆነ አልቀበልም አለ። ወላ ተየመሙ ልኸቢሰ፣ መጥፎውን አትሰቡት። እንዲሁ ይሄንን ሰደቃ ባረገው ለራሱ የናቀውን መጣያ ያጣለትን በስመ ሰደቃ ማውጣት አይደለም። ጠይባት እንግዲህ ሲባል ሁለት ማዕና ነው ያለው። አንደኛው ጠይባት ሐላል ነው። ሌላኛው ደግሞ ማ ዩስተጣቡ ወዩስተለዝ፣ የተመረጠ ባለቤቱ የሚያጣጥመው ልቡ የሚንጠለጠልበት። ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ቱሒቡን ነው ያለው አላህ። ከምትወዱት ላይ እስካልለገሳችሁ በጎ ሰሪነት ደረጃን አታገኙትም እንጂ ኸቢቱን አይደለም። ያ ኸቢቱ ለመሆኑ አንተ በስጦታ ቢለገስህ እንደው ያመጣውን ሰውዬ ላለማስቀየም አላመደድ ቅር እያለህ ትቀበለዋለህ። ምናልባትም እሱ ዘወር ሲል ያልሆነ ቦታ ልጥለው ትችላለህ።
አንተ ባለ ሀብት ስትሆን ማለት ነው። ወይ ደግሞ ከአንተ እቃ ገዝቶ ወይም ተበድሮ የማይሆን ነገር ካመጣልህ ዋጋውን ዝቅ አድርገህ፣ تغمض ማለት تنقص ማለት ነው። ወይ ደግሞ تغمض العين فيه አይንን ጨፈን አድርገህ አይተህ እንዳላየ ሆነ እንዲሁ ለይሉንታ እንጂ ማትቀበለው የሆነን ነገር ለአላህ ብለህ ትሰጠዋለህ። አላህ ምን ጎሎታል? ሰደቃ ማለት እኮ ለአላህ አደራ መስጠት ማለት ነው። አላህ ገኒዩን ሐሚድ ያለውም ለዚህ ነው። መጨረሻ ላይ አንቀጹ ላይ አላህ የተብቃቃ ነው። ያንተ ሰደቃ ምንም የሚጨምርለት ነገር የለም። አንተው እንድትጠቀም ነው ለግስ ያለ። እና እዚህ ላይ ሰበብ ንዙል የጠቀሱት አለ። ምንድን ነበረ? አንዳንድ አንሷሮች ተምር በሚያመርቱ ጊዜ የማይረባ የማይረባውን ያመጡና መስጊድ ውስጥ ዘንቤል ነገር ሰቅለው እዚያ ውስጥ ያስቀምጣሉ። አህሉ ሱፋ የሚባሉ የእስላም እንግዶች አሉ። እስልምናን በመንከባከብ ላይ ብቻ ህይወታቸውን ወቅፍ ያደረጉ፣ ጂሃድ ሲባል ተነስተው ደማቸውን የሚለግሱ፣ ህይወታቸውን የማይሳሱ አሉ። ሲርባቸው ይሄዱና እዛ ዘንቤል ውስጥ እጃቸውን ያስገባሉ። የሚያገኙት ቃርዳ ውዳቂ። ይሄንን አላህ ስብሓነሁ ወተዓላ አታድርጉ አላቸው ሙእሚኖች። በእርግጥ አንሳሮች መካከል እጅግ ውድ ውድ የሆኑ ነገሮቻቸውን የሚለግሱ አሉ። በደንብ ደግሞ ኢማናቸው ያልበሰለ ወልጣቅኝ የሆኑ ስላሉ እነሱን ተርቢያ ማድረግ ፈልጎ ነው። ግን ይሄ በዚያ ዘመን የሚያጥር ሳይሆን በየጊዜው في كل زمان ومكان የሚሰራ የሆነ አንቀጽ ነው ማለት ነው። ኢማሙ አሕመድ የዘገቡት ሐዲስ አለ። عن عبد الله بن مسعود رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إن الله قسم بينكم أخلاقكم كما قسم بينكم أرزاقكم። አላህ በመካከላችሁ ባህሪያችሁንም አከፋፍሏል ሲሳያችሁን እንዳከፋፈለው ሁሉ። وإن الله يعطي الدنيا من يحب ومن لا يحب። አላህ ዱንያን ለሚወደውም ይሰጣል፣ ለማይወደውም ይሰጣል። የወዳጅ ሽልማት የጠላት ቅጣት አይደለችም። እሷ የተናቀች ነገር ስለሆነች كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا እንደሚለው። ولا يعطي الدين إلا لمن يحب፣ ዲንን ግን ለሚወደው እንጂ አይሰጥም አሉ። አላህ ሰውየውን ዲን ከሰጠው ወዶታል ማለት ነው። والذي نفسي بيده لا يسلم عبد حتى يسلم قلبه ولسانه። አንድ ባሪያ ሙስሊም የሚሆነው ቀልቡም ምላሱም የሰለመ እንደሆነ ነው። ولا يؤمن حتى يأمن جاره بوائقه። አማኝም አይሆንም ጎረቤቶቹ ከተንኮሉ ሰላም እስካልሆኑ ድረስ። ሐዲሱን ሙሉ ላመጣው ፈልጌ ነው። ከዚህ አያ ጋር የሚገናኘው ጥቅስ አጭር ነው። ምንድነው የሚለው እሱ? ولا يكسب عبد مالا من حرام فينفق منه فيبارك له فيه። አንድ ሰው በሐራም መንገድ ገንዘብ ከስቦ የለገሰው እንደሆነ አበደን በረካ አይሆንለትም። ولا تيمموا الخبيث منه تنفقون ማለት ይሄ ነው። ለአላህ የምትሰጠው ነገር ጥራት ያለው መሆን ይገባዋል። ለምሳሌ ኡድሕያ ላይ ነቢዩ ሰለላሁ ዐለይሂ ወሰለም لا تجزئ العرجاء البين عرجها والعوراء البين عورها والهزيلة التي لا تنقي والمريضة፣ አንካሳ የሆነች አንካሳነቷ ግልጽ የሆነ፣ እውር የሆነች አይኗ ማያይ ወይም አንድ አይና የሆነች ወይም በሽተኛ የሆነች ወይም ደግሞ የከሳች ኮስማና የሆነች እንስሳ ኡድሕያ ነው ብሎ ማቅረብ አይሆንም፣ አያብቃቃም ብሏል። ወደ አላህ ተቀርቦ የምትሆንበት ነገር አጥየቡ ማ ዒንደክ፣ አንተ ዘንድ ያለ ጥሩ ነገር ነው። አንተን አላህ ባለሀብት አድርጎ ለአላህ የሚሰጥ ነገር ትሳሳለህ። መን ዘ ለዚ ዩቅሪዱ ላህ ቀርደን ሐሰነን ነው የሚለው አላህ፣ ጥሩ ብድር ፈዩዳዒፈሁ ለሁ አድዓፈን ከሲራ እንጂ ዝም ብሎ አንተ የናከውን ነገር አንስተህ ይቺ ሰደቃ ናት ማለት አይደለም። ይሄ ለጉራ የሚሰራ ነገር ሳይሆን በቁም ነገር ታስቦበት የሚሰራ ነገር ነው። ወለስቱም ቢአኺዚህ ኢላ አን ቱግሚዱ ፊህ ወዕለሙ አነ አላህ ገኒዩን፣ አላህ የተብቃቃ መሆኑን እወቁ። ሰደቃ ብሎ ሲያዛችሁ ለእናንተው ጥቅም ብሎ እንጂ ያን ችግረኛውን ከእናንተ ማብቃቃት ይችላል። እሱ አንዱ ከአንዱ እንዲገበይ ፈልጎ ነው እንጂ እሱ የተብቃቃ ነው። ሐሚድ ምስጉን ነው አላህ ስብሓነሁ ወተዓላ። እንግዲህ የልገሳ ነገር ሲመጣ ሁለት አደገኛ ነገሮች አሉ። አንደኛዋ ነፍስ ናት። ነፍስ ሁል ጊዜ ስስት የሚባል በሽታ ካጠገቧ አይለይም። ወኡሕዲረት ልአንፉሱ ሹሕ ይላል። ሁሌ ነፍሶች ዘንድ ስስት ሓድር ነው፣ አይለያቸው። ተው ያልቅብሃል ነው የምትለው። በዛ ላይ ደግሞ ሁለተኛ ጠላት አለ፣ ሸይጣን። ሸይጣን ምንድን ነው የሚለው? አንተ ለፍተህ ጥረህ ግረህ ያካበትከውን ገንዘብ ሁሉም ሰው ሊያገኝ ይቋምጣል። ምን ቸግሮህ ነው አንተ ገንዘብህን በትነህ ነገ ድሃ የምትሆነው? ነገ ብትቸገር ዞር ብሎ የሚያይህ የለም። መካሪ መስሎ ነው ሁሌም ሸይጣን የሚያታልለው። አደም ዘንድ እንኳ ሲመጣ እየማለ አይደል የመጣው? وقاسمهما إني لكما لمن الناصحين ማለላቸው ነው። والله العظيم ለእናንተው ብዬ ነው እያለ ነው። አሁንም ይህ ሸይጣን ተው ትደህያለህ ይላል። ቆጥብ ነው የሚልህ፣ ቋጥር ይልሃል እንጂ ለግስ አይልም። የሚገርመው ለኸይሩ ነገር ነው እንጂ እንዳትለግስ የሚከለክልህ ለመጥፎው ነገር ግን ጠጣ፣ ብላ፣ ተዝናና የሚል ደግሞ ሌላ አለው። ወየእሙሩኩም ቢልፋሕሻ ማለት እሱ ነው። በመጥፎ ነገር ያዛችኋል። ከሸይጣን ቃል ኪዳን ምን ትርፍ ይገኛል? የውመል ቂያማ ሌላ ሱራ ላይ እንደመጣው ኢነላሃ ወዐደኩም ወዕደል ሐቅ፣ አላህ እውነተኛ የሆነ ቃል ኪዳን ገባላችሁ። ወወዐድቱኩም ይላል፣ እኔም ቃል ገባሁላችሁ ይላል። ወዕደል ባጢል ማለት ነው። ፈአኽለፍቱኩም፣ ግን እኔ ወደ ኋላ ላስቀራችሁ ተሳካልኝ። አላህን ትታችሁ እኔን አምናችሁ ማን ልትወቅሱ ነው? ፈአኽለፍቱኩም ከዚያ ፈላ ተሉሙኒ ወሉሙ አንፉሰኩም፣ እኔን አትውቀሱ ራሳችሁን ውቀሱ ብሎ አጓጉል የሆነ ቦታ ላይ ጥሎ ነው ሸይጣን እብስ የሚለው። ስለዚህ ሁሌ ትደህያለህ ትደህያለህ ነው የሚልህ። እቺ ያለችው ካለቀች ሌላ የለም ነው የሚልህ። አላህ ስብሓነሁ ወተዓላ ግን እንዲህ አይደለም። ወማ አንፈቅቱም ሚን ሸይእን ወሁወ ዩኽሊፉ፣ ምንም ነገር የለገሳችሁትን ለግሱ እሱ ይተካዋል። ማ ነቀሰ ማሉ ምርኢን ሚን ሰደቃ፣ የአንድ ሰው ገንዘብ በልገሳ አበደን አይጎልም። ስለዚህ ምን አለ? ሁለት ነገር ነው እዚህ ያነሳው። ወላሁ የዒዱኩም መግፊረተን፣ ምህረትን ቃል ይገባላችኋል። ምህረት ከገንዘብ ይበልጣችኋል ማለት ነው። ነገር ግን ምህረት ብቻ አይደለም፣ ደረጃው ሁለተኛ ቢሆንም ወፈድለን ጭማሬም ይለግሳችኋል። የሚሰድቅ ሰው የሚሰጠው ነገር አያጣም፣ ከኋላ ይተካል። ቋቱ ባዶ አይሆንም። ስጥ፣ አንፊቅ ኡንፊቅ አለይክም፣ ለግስ እኔ ለግስሃለሁ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዓኢሻ ምንድን ነው ያሏት? ላ ቱሕሲ ፈዩሕሲ አላሁ ዐለይክ፣ መቁጠር አታብዚ አላህ ይቆጥርብሻል። ላ ቱኪ ፈዩኪ አላሁ ዐለይክ፣ አትቋጥሪ አላህ ይቋጥርብሻል። ይቺ በቃ አትወጣም ብለህ ቁጥር አድርገህ ስትቀመጣት ከኋላ ያለው አይመጣም። እሷ ነው መጠበቅ ነው። ያችን ግን ለገስ ስታረግ ሌላ መደድ አለ ከአላህ የሚመጣ ማለት ነው። ወላሁ የዒዱኩም መግፊረተን ሚንሁ ወፈድለን፣ ተጨማሪ ችሮታን ቃል ይገባላችኋል። ወላሁ ዋሲዑን፣ አላህ ችሮታው ሰፊ ነው። ይቺ ባንተ እጅ ያለችው ብቻ አትምሰልህ፣ ብዙ ሀብት አለ አላህ እጅ። አዕጣኡሁ ከላም ወመንዑሁ ከላም እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ ሲሰጥም በቃል ነው የሚሰጠው፣ ኩን ይለዋል ይሆናል። ሲከለክልም እንደዚያው ነው። አብሽር ዓሊም አዋቂ ነው ደግሞ የባሪያዎችን ሁኔታ ሁሉ ያውቃል አለ። ስጦታ ሲባል ሀብት ሲባል ብዙ ጊዜ እኛ የምናስበው ቁሳቁስን ነው፣ ገንዘብን ነው። ግን አላህ ስብሓነሁ ወተዓላ ይሄ ትንሽ ነገር ነው፣ እንኳን ይሄን ቀርቶ ዩእቲ ልሕክመተ መን የሻእ አለ። አላህ ለፈለገው ሰውማ ጥበብ ሲሰጥ የለ እንዴ አለ። ይሄ ማይሰረቅ፣ ማይቀማ፣ ማይጠፋ ሁሌም የሚጠቅምህ ነገር ነው ሕክማ ማለት። ሕክማ ማለት ምንድን ነው በሚለው ላይ ሰለፎች የተለያየ ቃል ተጠቅመዋል። ሁሉም ግን ወደ አንድ ማዕና የሚሄዱ ናቸው ማለት ይቻላል። አብዱላህ ብኑ አባስ ሕክማ ምንድን ነው የሚለውን አልማዕሪፈቱ ቢልቁርአን አሉ። ቁርአንን ማወቅ ነው። ናሲኺሂ ወመንሱኺሂ ወሙሕከሚሂ ወሙተሻቢሂ ወሙቀደሚሂ ወሙአኸሪሂ ወሐላሊሂ ወሐራሚሂ ወአምሳሊሂ። ቁርአን ውስጥ ያሉ ህግጋቶችን የተሻሩ ያልተሻሩ፣ ተመሳሳይነት ያላቸው፣ ፊት የወረዱ ኋላ የወረዱ፣ ሐላል ሐራም፣ ምሳሌዎች፣ ብዙ ነገሮች አሉ። እነዚያን ጠንቅቆ ማወቅ ያስችላል አላህ ማለት ነው። ይሄ ደግሞ ማለቂያ የሌለው ሀብት ነው። ኩሉ ልዑሉም ፊ ልቁርአን ነው። ሁሉም እውቀቶች ቁርአን ውስጥ ያሉ አሉ። መመንዘር የሚችል አለ፣ የማይችል አለ። እንግዲህ የሰዎች መበላለጥ ነው እንጂ በመረዳቱ ላይ። ይሄ የእሳቸው ተፍሲር ነው። ከሳቸው በሌላ በኩል ምንድን ነው አልሕክመቱ ልቁርአን ያሉበት ሁኔታ አለ። وعن مجاهد قال الحكمة الإصابة في القول፣ ንግግርህ ትክክለኛ መሆን፣ ሐቅን ብቻ መናገር መቻል ጥበብ ማለት እሱ ነው። ሕክማ በቁርአን ለነብይነትም መጥቷል። ነብይነት ሕክማ ይባላል። እሱ እንግዲህ የአላህ ስጦታ ነው። ወቃለ አቡልዓሊያ አልሕክመቱ ኸሽየቱላህ፣ ጥበብ ማለት አላህን መፍራት ነው። አላህን መፍራት የጥበቦች ሁሉ ቁንጮ ነው። ረእሱ ልሕክመቲ መኻፈቱላህ ተብሏል። የጥበብ ቁንጮው አላህን መፍራት ነው። ወይም ሕክማ ማለት አልፈህሙ ፊ ልኪታብ ወሱና፣ ቁርአንና ሱና መረዳት ነው። ኢማሙ ሻፊዒ እንደውም ሕክማ ማለት ሐዲት ማለት ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ኡቲቱ ልቁርአን ወሚስለሁ መዐሁ ብሎ የለ፣ ቁርአን ተሰጥቻለሁ እሱን የሚመስል ደግሞ ሌላ ተሰጥቻለሁ ብለዋል። ስለዚህ ወዩዐልሙሁ ልኪታበ ወልሕክመተ ብሎ ደግሞ ያነሳል። ኪታቡ የአላህ ቃል ነው፣ ሕክማው ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ቃል የሆነው ሐዲት ነው። ይህ ሁሉ ተቃራኒነት ያለው ነገር አይደለም። አላህ ስብሓነሁ ወተዓላ እንኳን ቁሳቁስን እንኳን ዱንያን እችን ጠፊዋን መታዑል ጉሩር የሆነችዋን ነገር ቀርቶ ሕክማ ይሰጥ የለም ወይ አለ። ተሰጥቶ እማያልቅ ገንዘብ እኮ ብትሰጠው ያልቃል። ያው መቼም አላህ ይተካል ተባለ እንጂ ማ ዐንደኩም የንፈድ ነው። እውቀት ግን በሰጠኸው ቁጥር እየጨመረ ነው የሚሄደው። እንደው አንተ ዘንድ ያለው ሳይጎድል ሌላውን ባለ ጥበብ ታደርገዋለህ ማለት ነው። ይሄ ትልቅ ሀብት ነው። ወመን ዩእተ ልሕክመተ ፈቀድ ኡትየ ኸይረን ከሲራ። ሕክማ የተሰጠ ሰው እልቆ መሳፍርት የሌለው ጥሩ ነገር ተለግሷል። ወማ የዘከሩ ኢላ ኡሉል አልባብ። ግን አላህ ያወረደውን ሕክማ የለገሰውን ጥበብ የሚገሰጽበት ማንም የለ የልቦና ባለቤቶች ካልሆኑ በስተቀር እነሱ ናቸው የሚረዱት ማለት ነው።
وما أنفقتم من نفقة أو نذرتم من نذر فإن الله يعلمه وما للظالمين من أنصار. إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ويكفر عنكم من سيئاتكم والله بما تعملون خبير.
وما أنفقتم من نفقة ከምጽዋት የትኛውም የምትለግሱት أو نذرتم من نذر ወይም ከስለት የምትሳሉት አይኖርም አላህ የሚያውቀው ቢሆን እንጂ። فإن الله يعلمه ያን የምትለግሱትን አላህ ያውቀዋል። وما للظالمين من أنصار ለበደለኞች ከረዳቶች ምንም የሏቸውም። إن تبدوا الصدقات ምጽዋቶችን በግልጽ ብትለግሱ فنعما هي ምንኛ ያማረች ስራ ናት እቺ በገሃድ መለገሷ። وإن تخفوها وتؤتوها الفقراء ብትደብቋትና ለችግረኞች ብትሰጡ ደግሞ فهو خير لكم ያ ለእናንተ በይበልጥ የተሻለ ነው። ويكفر عنكم من سيئاتكم ከክፉ ስራዎቻችሁም ላይ ያራግፍላችኋል። والله بما تعملون خبير አላህ በምትሰሩት ነገር ሁሉ ውስጥ አዋቂ ነው ይላል። وما أنفقتم من نفقة أو نذرتم من نذر فإن الله يعلمه ከልገሳ የምትለግሱት ወይም ደግሞ ከነድር የምትሳሉት ነገር ሁሉ አላህ ያውቀዋል። አይዟችሁ፣ ሌላ አካል ዘንድ ባይታወቅም አትጨነቁ። ሰው ሰምቶ ይሆን ወይ? ሚዲያ ላይ ተወራልኝ ይሆን ወይ? የሰራውን ሁሉ ለህዝብ ለማድረስ የሚጨነቅ ብዙ ሰው አለ። ትላንት የሆነ ፕሮግራም ላይ ምን እየሰማሁ ነበር? النفاق الإلكتروني ብለው ፕሮግራም ሰሩ። ይህ ምንድነው? በ social media የሚደረግ ሪያ፣ الرياء الإلكتروني ነው የሚለው ሪያ። ሶላት ሰግዶ ጓደኛውን አንሳኝልና ይለቃል። ሐጅ ሲያደርግ ኢሕራም ለብሶ ካዕባ አጠገብ ቁሞ፣ ሚና ላይ ቁሞ፣ አረፋ ላይ ቁሞ ሁሉም ለ social media ይበቃል። ይሄ ሁሉ ምንድን ነው? እዚህ ነኝ ያለሁት፣ እንዲህ ሰርቻለሁ፣ ዛሬ ጾሜያለሁ፣ ዛሬ ሰግጃለሁ አይነት ነገር ነው። ምን አስፈለገ? እስቲ ይህችን እንኳ ለአላህ ብለህ ስራት፣ ኻሊስ አርጋት። ابتعد عن الرياء ያውቀዋል አላህ። فإن الله يعلمه። አንድ ሙእሚን እንግዲህ የሚሰራውን ስራ ውሉ ከአላህ ጋር ነው። ጨለማ ውስጥ ብትሰራም ለፍጥረታት ጨለመ እንጂ ለአላህ አልጨለመም። إن الذي خلق الظلام يراني። ስለዚህ ውስጡ ማደግ የሚገባው ባህሪ ይሄ ነው፣ አላህን ሙራቀባ ማድረግ። ይሄን ያላደረገ ግፈኛ ነው አለ። መጨረሻውን ተመልከቱት የአያውን وما للظالمين من أنصار ይላል። ለበደለኞች ምንም ረዳት የላቸው፣ ማንም ከነሱ ጋር አይቆምም። አላህ የጣለውን ሰው ማን ያነሰዋል? ይሄ ማለት ግን ሰው እያየ ኸይር መስራት አይቻልም ማለት አይደለም። አንዳንዴ አስፈላጊ ሲሆን በተለይ ሰው የሚከተለው ሰው አርአያ ለመሆን የሚችል ሰው ኸይር ነገር ህዝብ ፊት ይሰራል። ያም ኸይር ነው። እነገሌ እየሰሩ እኔ ለምን ዝም እላለሁኝ ብሎ ራሱን እንዲወቅስ ለሌላም ትምህርት ይሆናል። ለዚህ ብሎ ምን አለ? إن تبدوا الصدقات فنعما هي። ውስጡ ኢኽላስ ያለው ከሆነ ሰደቃዎችን በግልጽ ትሰሩ መልካም ነው። ምንኛ ያማረ ነገር ነው። ለራስህም ሰርተህ ሌላውም ማበረታታት ስለሚሆን ማለት ነው። وإياك أن تشعر بالرياء፣ ባይሆን ግን ውስጥህ ሪያ እንዳይሰማው ተጠንቀቅ። እነኚህ ሰዎች አዩ አላዩ ለአንተ ምንም የማያመጡት ነገር የላቸውም፣ እንደው ኸይር በዚህ ተነስቶ የሚሰራ ካለ ብለህ ተብሎ ካልሆነ በስተቀር የሚለውን ለነፍስህ ልነግራት ይገባል። ይሄ ሪያ የሚባለው የሚታይ ነገር አይደለም፣ ውስጥ ለውስጥ የሚሄድ በሽታ ነው። ባለቤቱ ነው ሊቃወመው የሚገባው። ከዚያ ለመሸሽ ተብሎ ግን وإن تخفوها وتؤتوها الفقراء فهو خير لكم፣ ደብቃችሁ ለድሃ ብትሰጡ ያ የተሻለ ነው፣ ወስዋሱ ይጠፋል። ለዚህ ብሎ ሰለፎች ልክ እኛ ሰይአታችንን እንደምንደብቀው ሐሰናታቸውን ይደብቁ ነበር። አንድ ቂሳ ልንገራችሁ። ዘይኑል ዓቢዲን አልሑሰይን ብን ዓሊ ብን አቢ ጣሊብ የሚባሉ أحد أئمة السلف ነበሩ፣ አህለል በይት ናቸው። መዲና ላይ አንድ ቤተሰብ የሚላስ የሚቀመስ የሌለው ሚስኪን ቤተሰብ አለ። ጧት ጧት ብድግ ሲሉ ቤታቸው ላይ በር ላይ ዱቄት በስልቻ ተቋጥሮ ያገኛሉ። እንግዲህ ኸይር ማህበረሰቡ የኸይር ማህበረሰብ ስለሆነ ነው እንጂ አሁን ቢሆን ሲሕር ነው ነው የሚላል ነው እኮ። ምን አይነት መተት ነው ደግሞ ዱቄት አስቀምጡ ብሎ ያቃጥላል። ብድግ አድርጎ ያችን አብክቶ ይበላሉ። ነገም እንደዛ ያገኛሉ። እንደዚሁ ሲኖሩ ሲኖሩ አንድ ቀን ተቋረጠ። ምን ሆኖ ነው የተቋረጠው ብለው ሲያስቡ ለካ ዘይኑል ዓቢዲን የዛን ጊዜ ነበር የሞቱት። ያን ስራ ሲሰሩ የነበሩት እሳቸው መሆናቸው የታወቀው የሞቱ ዕለት ስለተቋረጠ ነው ይላል። አብዱላህ ብኑ ሙባረክ፣ ይሄ ደግሞ ሌላ ቂሳ ነው። የተለዩ ሰው ናቸው። በጣም ሀብታም ናቸው። በጣም ዓሊም ናቸው። በጣም ጀግና ናቸው። ጦር ሜዳ ላይ የጀግናው የጀግና ናቸው። ንግድ ላይ ደግሞ የበረሩ ነጋዴ ናቸው። ይሰድቃሉ ደግሞ። እና አንድ ቀን የሆነ ጂሃድ ዘመቻ ላይ ገብተው ኒቃብ ለብሰው ነው የገቡት፣ ሰው እንዳያውቃቸው አይናቸው ብቻ ነው የሚታየውና አንድ አደገኛ ካፊር ሙእሚኖችን ሲያጠቃ አዩና አድነው ጠብ አደረጉት። ከዛ በኋላ ዘመቻው ሲያበቃ ጦርነቱ ሲያከስም አንዱ ሰውዬ ጎበዝ ያንን ሰውዬ እንዲህ ያደረግከው አይደል አላቸው። አይተኛል አሉት። لا أجعلك في حل إن حدثت بهذا وأنا حي አሉት። እኔ በህይወት እያለሁ ይህን ወሬ ካወራ ወላሂ አፉ አልልህም አሉት። ልክ እንደ በደል ቆጥረውት ማለት ነው። ኢኽላስ ይሉሃል ይሄ ነው። ሐሰናታቸውን በጣም ይደብቃሉ እንደሚሰሩ። አንድ ሰው ቁርአን ሐፍዞ ቁርአን መሐፈዙ ሳይታወቅ ቀብር የሚገባ ነበር ይላሉ። ዛሬ ትንሽ ጁዝ ከሐፈዝን ውድድር ነው የምንፈልገው አይደል? የት ሀገር ነው? ዱባይ ይሄዳል ይላል። ስንት ሺህ ብር ያስገኛል? ተራዊህ ያሰግድበታለሁ። ሪያ አለ እዚህ እንኳን አየህ፣ ገንዘቡ ላይ ብቻ አይደለም ሪያ ያለው። ዒልም ከቀራ ዒልም እንደሚያውቅ ሌላ ሰው እንዲያውቅለት መከራውን ነው የሚያየው። ኦ ጎበዝ ሆነሃል መባል ይፈልጋል። ይሄ ብዙ ሰው ውስጥ ያለ በሽታ ነው። አላህ ያሽረን። لذلك جاء في الحديث أن النبي صلى الله عليه وسلم قال: الجاهر بالقرآن كالجاهر بالصدقة، والمسر بالقرآن كالمسر بالصدقة. ቁርአንን ጮሆ በገሃድ የሚቀራ ሰው ልክ ሰደቃን በገሃድ እንደሚሰራ ሰው ነው። ኢኽላስ ካለው አጅር ሊያገኝ፣ አለዛ ሊጎዳበት ማለት ነው። በድብቅ የሚቀራሳ ሰው ሳያየው ብዙ አጅዛዎችን ይቀራል። ይች እንኳ ለአላህ ትሁንልህ። አንዳንድ ጊዜ ሰውም ይፈታተናል። ስንት ጊዜ አኸተምክ ይላል። ስንት አጅር ትከፍለኛለህ? ጠይቀው። ለምን ይጠይቃል? ራሱ አያኸትምም? ያንተን የሚጠይቀው እና ጀህር ማድረጉ መስለሓ ካለው ፈኒዕማ ይሄ ነው። ግን በአብዛኛው ሲር ማድረጉ ነው የበለጠ ከፊትና የራቀው። لذلك ነቢዩ صلى الله عليه وسلم ሰባት ሰዎች በዓርሽ ጥላ ስር ይቀመጣሉ ካሉ በኋላ ከሰባቱ አንዱ ማን ነው? ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ሰደቃ ሰድቆ ግራ እጁ ቀኝ እጁ የለገሰችውን እስከማታውቅ ድረስ የሚደብቃሉ። ከራሱ እንኳን ለመደበቅ የሚሞክር ግራ ቀኝ አይቶ ማናየኝ ማናላየኝ ብሎ የሚሰድቅ ማለት ነው። አለ ደግሞ እንዲህ አይነት ኸይር መስራት ከፈለክ መንገዱን አታጣው። ስሜ እንዳይነገር ብሎ የሚለግሱ እኮ አሁንም አሉ። እዚህ ኢማሙ አሕመድ የዘገቡት አንድ የሚገርም ሐዲስ አለ። ማዕናው ይኸው ቢሆንም ማለት ነው። አላህ ምድርን ሲፈጥራት አሉ ለማ ኸለቀ ላሁ ልአርض ጀዐለት ተሚድ መናወጥ ጀመረች። ፈኸለቀ ልጅባለ ፈአልቃሃ ፈስተቀረት ተራራዎችን ፈጠረና አላዋ ላይ ቁጭ ሲያደርግ ተረጋጋች። መላኢካዎች ተገረሙና ለመሆኑ ከተራራ የበለጠ ጠንካራ ፍጡር አለ ወይ? يا ربي هل من خلقك شيء أشد من الجبال ብለው ጠየቁ። نعم አላቸው። አዎ ብረት አለ አላቸው። ከብረት የበለጠ ብርቱሳ አለ ወይ? አዎ እሳት አለ ብረቱን የሚያቀልጥ። ከእሳት የበለጠ ብርቱ አለ ወይ? አዎ ውሃ አለ እሳቱን የሚያጠፋ አላቸው። ከውሃ የበለጠ እሳ ብርቱ አለ ወይ? አዎ ንፋስ አለ። ከንፋስ የበለጠ እሳ ብርቱ አለ ወይ? ቃለ ነዓም ኢብኑ አደመ የሰው ልጅ ብርቱ ነው። የተሰደቁ ቢየሚኒህ ፈዩኽፊሃ ሚን ሽማሊህ፣ በቀኝ እጁ ለግሶ ከግራው ይደብቃል። ትልቅ ጽናት ይፈልጋል ማለት ነው። ሱብሓነላህ፣ ይህ ሰደቀተ ስር ትልቅ ጽናት ይፈልጋል። እንደማንም ብለህ ከሰራህ እንኳን አንድ ቀን እንድታወራ ያደርግሃል ሸይጣኑ ወስውሶ ዛለት። አንድ ቀን እንደው ተጨንቄ የማደርገው ነገር አጥቼ ኪሴን ስዳብሰው 1000 ብር አገኘሁ ይልሃል አንድ ሰው። ድንገት ሳትብሎ አንተ ሰራሃት ኸይር ትሆናለች። ማን እንደሰጠህ ታውቃለህ ትለዋለህ። እኔ እኮ ነኝ። ተበላሸ ማለት ነው። ይህንን አፍኖ ማስቀረት ማለት ትልቅ ብርታት ነው ማለት ነው። ወኢን ቱኽፉሃ ወቱእቱሃ አልፉቀራአ ፈሁወ ኸይሩን ለኩም፣ ለእናንተ የሚበጃችሁ ይኸው ነው። ወዩከፊሩ ዐንኩም ሚን ሰይአቲኩም፣ ሰደቃ በማድረጋችሁ የምታገኙት ትርፍ ምን ይሆን እንዳትሉ፣ መቼም ክፉ ስራ መስራታችሁ አይቀርም፣ የሰው ልጅ ኸጣእ ነውና ሰይአዎቻችሁን አላህ ያራግፍላችኋል። ቢሰበብ ሰደቀት ስር። ወላሁ ቢማ ተዕመሉነ ኸቢር፣ አላህ የምትሰሩትን ነገር ውስጥ አዋቂ ነው። ደብቀሃት የሰራሃትን ነገር እሱ ያውቅልሃል፣ አይዞህ እያለ ነው። አሁን አጠነካክሮ የሚናገረው ይሄንን ነው። سبحانك اللهم وبحمدك أشهد أن لا إله